አንዳንድ ጊዜ life ጌታ ሆይ ለምን ተውከኝ? አትፈልገኝም? ዓላማ በእርግጥ አለህ እኔ ላይ? የእግዚአብሔር ፕሮግራም በእኔ ላይ እንዳለ ያላሰብኩባቸው ጊዜያቶች አሉ። በእነዚያ ጊዜያቶች በለቅሶ ሊሆን ይችላል፣ በሐዘን ሊሆን ይችላል፣ በድካም ሊሆን ይችላል። ግን የሆነ level ውስጥ እግዚአብሔር እየገፋ ወስዶኛል። አንዳንድ ጊዜ እየነገራችሁ አይወስዳችሁም። ጠፍቶባችሁ ያንን ነገር እየፈለጋችሁ ግን እግዚአብሔር የሚፈልጋችሁ ቦታ ትገኛላችሁ። አንዳንድ ጊዜ እግዚአብሔር ነገሮቻችንን ከኛ ይወስዳቸውና የሆነ ቦታ ውስጥ ይከተናል። In Jesus' mighty name። የጠፋብን ነገር እንዲጠፋብን አይደለም፣ የጠፋብን ነገር እንድንገኝ ያደርገናል። እግዚአብሔር ሳኦል ያላሰበውን ነገር ነው የሚያወር። ንጉሥ እንዲሆን፣ አለቃ እንዲሆን ትቀባዋለህ። ለራሱ ሰውየው solution የጠፋበት ነው፣ አህያ የጠፋበት ነው፣ ነገር የጠፋበትን ሰው አዳኝ ብሎ እግዚአብሔር ሰየመ። ሳኦል በቤቱ ሁሉ ታናሽ ነበረ። ታናሹን ሰው እግዚአብሔር ብድግ አደረገና አለቃ እንዲሆን ቀባልኛል። በብዙ ነገር ትንሽነት የሚሰማችሁ ሰዎች አላችሁ። አልችልም የምትሉ ሰዎች፣ ይሄ በእኔ አቅም አይሆንም፣ ይሄ በእኔ ችሎታ አይሆንም፣ ይሄ በእኔ ትምህርት አይሆንም የምትሉ፣ እግዚአብሔር አምላክ ዛሬ ማታ ለእናንተ ቅባት አለው። እግዚአብሔር አምላክ ዛሬ ማታ ለእናንተ ነገር አለው። አንደኛ ሳሙኤል ምዕራፍ 9 ቁጥር 15ን አብረን እናነባዋለን። እንደዚህ ይላል። ገናም ሳኦል ሳይመጣ ከአንድ ቀን በፊት እግዚአብሔር ሳሙኤልን እንዲህ ብሎ ገልጦለት ነበረ። ነገ በዚች ሰዓት ከቢንያም አንድ ሰው እሰድልሃለሁ፣ ለቅሷቸው ወደ እነርሱ የደረሰ ሕዝቤን ተመልክቻለሁ። ለሕዝቤ ለእስራኤል አለቃ ይሆን ዘንድ ምን ትለዋለህ? ትቀባዋለህ። አሜን። እዚች ድረስ ካነበብኩኝ በኋላ ይችን define አድርጌ ትንቢት ተናግሬ ወደሚቀጥለው ቀጥላል። ቶሎ ቶሎ ነው የምናገረው። ተመልከቱ። ሳኦል አህያ ሊፈልግ ነው የመጣው። እግዚአብሔር ግን ሳኦል ወደዚያች ከተማ ከመድረሱ በፊት ለሳሙኤል ምን ብሎታል? ነገ አንድ ሰው እልክልሃለሁ። ሳኦል እየተንከራተተ ነው የነበረው እንጂ የተላከ አልነበረም። Look፣ የእግዚአብሔርን አቆጣጠር ተመልከቱ። ይሄኛው አህያ ጠፍቶበት ይንከራተታል። እግዚአብሔር ግን ከላይ ሆኖ ሲቆጥር እልክልሃለሁ ነው። ተልከህ እንጂ ልትንከራተት እዚህ ምድር አልመጣም። አሜን ትላላችሁ ወይ? አሜን ትላላችሁ? ምንድን ነው ያለው እግዚአብሔር ስለ ሳኦል? ሳኦልን ምን እልልሃለሁ? እልክልሃለሁ። ምክንያቱም ሳኦል ለ divine voice ወይም ደግሞ ለ divine encounter ቅርብ አይደለም። ለመለኮት ድምፅ ቅርብ አይደለም። ሂድ ወደ ሳሙኤል ንጉሥ አድርጎ ይቀባሃል ቢለው ሳኦል አይሄድም። Literally አይሄድም። ለምን የማይሄድበትን ምክንያት ልንገራችሁ። ከነሱ ዘር የነገሰ የለም። እንደገና ከቤተሰቡ እሱ የሁሉ ታናሽና ድሃ ነው። ያልተመረጠ ምስኪን ነው። በፍጹም ነግሰሃል ቢባል ሰው እንደማይቀበለው ያውቃል። እግዚአብሔር ሆይ ይሄ ቀልድ ነው ብሎ ወይ ህልሙ ቀልድ ነው፣ ቅዠት ነው ብሎ እንደሚቀር ያውቃል። ስለዚህ ይህንን ትልቅ privilege በራሱ ሁኔታ እንደማይቀበለው ስለገባው እግዚአብሔር አህያውን አጠፋበትና መንገድ መራው። አንዳንድ ጊዜ እግዚአብሔር ነገሮቻችንን ከኛ ይወስዳቸውና የሆነ ቦታ ውስጥ ይከተናል። In Jesus' mighty name። የጠፋብን ነገር እንዲጠፋብን አይደለም፣ የጠፋብን ነገር እንድንገኝ ያደርገናል። እስቲ የጠፋብኝ ነገር በሉ እስቲ፣ እንዲጠፋብኝ አይደለም፣ የጠፋብኝ ነገር በሉ እስቲ ለታላቅ ነገር እንድገኝ ያደርገኛል። ሃሌሉያ። ስለዚህ ምን አለው እግዚአብሔር? ነገ በዚህ ሰዓት አንድ ሰው ምን እልልሃለሁ? እልክልሃለሁ። ተንከራተትኩ ሊል ይችላል ሳኦል። አንተም እንደዛ ነህ። አንዳንድ ጊዜ life ጌታ ሆይ ለምን ተውከኝ ብሎም ያውቃል። እስቲ እጃችሁን አሳዩ። ለምን ተውከኝ? Do you have a purpose on me ብላችሁ ታውቃላችሁ? እኔ ብዬ አውቃለሁ። በጣም ብዬ አውቃለሁ። ከረጅም ዓመት በፊት አትፈልገኝም፣ ዓላማ በእርግጥ አለህ እኔ ላይ? በጣም ተስፋ ቆርጬ በጣም አዝኜ depressed ሆኜ የነበረበት ጊዜ አስታውሳለሁ። የእግዚአብሔር ፕሮግራም በእኔ ላይ እንዳለ ያላሰብኩባቸው ጊዜያቶች አሉ። በእነዚያ ጊዜያቶች በለቅሶ ሊሆን ይችላል፣ በሐዘን ሊሆን ይችላል፣ በድካም ሊሆን ይችላል። ግን የሆነ level ውስጥ እግዚአብሔር እየገፋ ወስዶኛል። አንዳንድ ጊዜ እየነገራችሁ አይወስዳችሁም። ጠፍቶባችሁ ያንን ነገር እየፈለጋችሁ ግን እግዚአብሔር የሚፈልጋችሁ ቦታ ትገኛላችሁ። አሜን ትላላችሁ ወይ? ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ምን አለው? ነገ አንድ ሰው እልክልሃለሁ። ምን ያለ? ሕዝቤን እስራኤልን ከጠላቶቻቸው ያድን ዘንድ ምን ትለዋለህ? ትቀባዋል። በጣም ይገርመኛል። ለራሱ ሰውየው solution የጠፋበት ነው። አህያ የጠፋበት ነው። ነገር የጠፋበትን ሰው አዳኝ ብሎ እግዚአብሔር ሰየመው። ቀኝ እጆቻችሁን አንሱ። አልችልም የምትሉ ሰዎች፣ አልችልም፣ በቃ አልችልም፣ ይሄ በእኔ አቅም አይሆንም፣ ይሄ በእኔ ችሎታ አይሆንም፣ ይሄ በእኔ ትምህርት አይሆንም የምትሉ፣ እግዚአብሔር አምላክ ዛሬ ማታ ለእናንተ ቅባት አለው። እግዚአብሔር አምላክ ዛሬ ማታ ለእናንተ ነገር አለው። አውርዱት። ሃሌሉያ። I will tell you this። ይህንን እነግራችኋለሁ። ምናል እግዚአብሔር ሳኦል ያላሰበውን ነገር ነው የሚያወራው። ንጉሥ እንዲሆን፣ አለቃ እንዲሆን ትቀባዋለህ። በነገራችን ላይ ምን እንዲሆን ነው ያለው? አለቃ። ሳኦል ደግሞ በቤቱ ሁሉ ታናሽ ነበረ። ታናሹን ሰው እግዚአብሔር ብድግ አደረገና አለቃ እንዲሆን ቀባልኛል። Oh my God! በብዙ ነገር ትንሽነት የሚሰማችሁ ሰዎች አላችሁ። እግዚአብሔር ለእናንተ ያለውን ፕሮግራም ልንገራችሁ፣ አለቃ እንድትሆኑ ይፈልጋል። እኔን አዎ፣ አንተን፣ ያልተማርኩትን አዎ፣ ገንዘብ የሌለኝን አዎ፣ ቤተሰብ የሌለኝን አዎ፣ እኔ እግዚአብሔርን የማላስደስተውን ሰው አዎ፣ አንተ እግዚአብሔርን የማታስደስተውን ሰው እግዚአብሔር አምላክ ለአለቅነት ይፈልጋል። By the way፣ ለአለቅነት መመረጥ በጽድቅህ የምታመጣው ጉዳይ አይደለም። ወይም ደግሞ ለንግስና መመረጥ ሰው በችሎታው የሚያመጣው ጉዳይ አይደለም። ለአለቅነት ወይም ለከፍተኛነት መመረጥ በእግዚአብሔር በጎ ፈቃድ ብቻ የሚሆን ነው። ሃሌሉያ! ክብር ለኢየሱስ ይሁን። ለዚህ የእግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 1 ላይ ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በፍቅር በክርስቶስ ኢየሱስ ምን አለን? መረጠን። በውድ ልጁም በበጎ ፈቃዱ ምክንያት ለእርሱ ልጆች እንድንሆን ምን አደረገን ይላል? አደረገን። ሃሌሉያ! ኦ፣ በበጎ ፈቃዱ። እስቲ በበጎ ፈቃዱ በሉ እስቲ። በሉ እስቲ በበጎ ፈቃዱ። እችን የመጀመሪያዋን sentence መድገም እፈልጋለሁ። ዓለም ሳይፈጠር በፊት በፊቱ ቅዱስና ያለ ምን? ያለ ነውር። Wow! እናንተ ነውር የምታውቁት ተወልዳችሁ ነው። እናንተ ነውር የምታውቁት አድጋችሁ ነው። እግዚአብሔር ግን ስለ እናንተ ሲያይ ዓለም ሳይፈጠር በፊት ያለ ነውር ነህ፣ ያለ ነቀፋ ነህ። ሃሌሉያ! እንደዛ ነው። ስለዚህ ዓለም ሳይፈጠር በፊት ቅዱስ ነህ ብሎሃል። እስቲ ቅዱስ ነኝ በሉ። አንዳንድ ሰው እንዴት ቅዱስ ነኝ ይባላል? ሰው እኮ ኃጢአተኛ ነው። በቀን እንኳን ስንት ጊዜ በአንደበታችን እንስታለን። በቀን እንኳን ስንት ጊዜ እንደሱ አይደል። የቅድስና concept እንደሱ አይደለም። ቅድስና ከእግዚአብሔር በመወለድ ያገኘኸው እንጂ በ performance ያገኘኸው አይደለም። እስቲ እኔ ቅዱስ ነኝ በሉ እስቲ። ከእግዚአብሔር ተወልጃለሁ በሉ እስቲ። ከእግዚአብሔር ተወልጃለሁ። እንዲህ እንደማለት ነው። እንዲህ እንደማለት ነው። በእንግሊዘኛ ስላወራህ አሜሪካዊ አይደለህም። በእንግሊዘኛ ብታወራም የተጠቀምከው ምኑን ነው? ቋንቋውን ነው። ትውልድህ ግን ምናዊ ነው? ኢትዮጵያዊ ነው። ስለዚህ ከእግዚአብሔር ከተወለድክ ቅዱስ ነህ፣ ቅዱስ ነህ። አሜን ትላለህ ወይ? ያለ ነቀፋ ነህ። እስቲ ያለ ነቀፋ ነኝ በሉ እስቲ። እስቲ ያለ ነቀፋ ነኝ በሉ እስቲ። ሃሌሉያ። ስለዚህ በአዲስ ኪዳን ቅዱስና ያለ ነቀፋ ካደረገን በኋላ ዓለም ሳይፈጠር አለ፣ በመጀመሪያ እኛ ሳንመጣ አለ። ከዚያ ስለ ሳኦል ምን አለ? ገና ሳኦል ሳይመጣ ሳኦልን የቀደመ ስለ ሳኦል የመጣ prophecy አለ። አስቀድሞ ነገረው። አስቀድሞ ነገረው። ምን አለው? ይመጣል አለው። ደካማ ሰው ይመጣል አላለውም። ኦ ሃሌሉያ! Solution የጠፋበት ሰው ይመጣል አላለውም። ይመጣል ያለው አለቃ ይመጣል ትቀባዋለህ ነው ያለው። ኦ ሃሌሉያ!
እግዚአብሔር ይመስገን። አንተ ወደዚህ ምድር ከመምጣት፣ ይኸው news ልነግራችሁ ነው፣ ትንቢት ልነግራችሁ። ወደዚህ ምድር ከመምጣታችሁ በፊት እግዚአብሔር ያለው የጠፋብህን አይደለም። እግዚአብሔር ያለው አለቃ ይመጣል። ኦ ሃሌሉያ! ስምህን አስገባና እንደዛ አለቃ ሆኖ ይመጣል። እከሌ አለቃ ሆኖ ይመጣል። የሚቀባ ሆኖ ይመጣል። የሚያድን ሆኖ ይመጣል። የሚሰጥ ሆኖ ይመጣል። ሃሌሉያ! ሳኦል ሲመጣ ለአህያ ነው የመጣው። ስለሱ ግን pre prophecy፣ prophecy ማለት ስለ አንተ አስቀድሞ የተነገረ ማለት ነው። ስለዚህ አህያውን እንዲኖር ሳይሆን ሳኦል የነገረው አለቃ እንድትሆን እግዚአብሔር ስላንተ ልኮኛል አለ። እኔ የመጣሁት ለሌላ ጉዳይ ነው። አዎ፣ አንተ የመጣኸው ለሌላ ጉዳይ ነው። እግዚአብሔር ግን የሚፈልግህ ለተሻለ ጉዳይ ነው። ክብር ለኢየሱስ ይሁን። በዚህ ስፍራ አንድ ነገር እነግራችኋለሁ። የተሻለ ሰው ትሆናላችሁ። የበረታ ሰው ትሆናላችሁ። አለቃ ትሆናላችሁ። የ solution ሰው ትሆናላችሁ። የ glory ሰው ትሆናላችሁ። ሃሌሉያ።
By the way,
Wow, look፣ ብላቴናው ምን አለው? ለነብዩ የምንሰጠው እጅ መንሻ አለን አለው። አሁን እጅ መንሻ ይዘው ነው የመጡት። ሳሙኤል እጅ መንሻውን ይዛችኋልን አላላቸው። አስቀድሞ እጅ መንሻ እንደሚቀበላቸው አይደለም ሳሙኤል የሰማው፣ ንጉሥ approach እንደሚያደርግ ነው። እንደውም ለሳኦል ነው የሚገባው ራሱ እጅ መንሻ። ኦ ሃሌሉያ! I wish የስብከት ጊዜ ስለሆነ ነው። ይሄ እጅ መንሻ prophecy ማስለቀቂያ፣ አህያውን ማስገኛ ነው አይደለም? እጅ መንሻ ትንቢት ማስለቀቂያ፣ አህያውን ማስገኛ ነው እጅ መንሻ። ሳሙኤል እጅ መንሻውን አልተቀበለም። ለምን? እጅ መንሻ ከሚሰጡት በላይ የሚሰጣቸው ነገር ነው የሚበልጠው። አንዳንድ ጊዜ ለእግዚአብሔር የምሰጠው የለኝም፣ ለእግዚአብሔር እኔ በሕይወቴ ምንም contribute አላደርግም። እግዚአብሔር ካንተ የሚቀበለውን አይደለም የሚፈልገው። እግዚአብሔር አንተን ምን እንደሚያደርግህ ነው የሚያስበው። ኦ ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ እጅ መንሻውን አምጣና ስለ አህያ ልንገርህ አላለው። እጅ መንሻ this season ነው ያለው። በዚህ season የተለያዩ ቦታዎች በእጅ መንሻ ነው። የሆቴል ከፍላችሁ፣ የምናምን ከፍላችሁ፣ የምናምን ከፍላችሁ ነው። ኦኦ አይደለም። ለተሻለ ነገር የተጠራ ሰው እጅ መንሻ አይከፍልም። ኦ ሃሌሉያ! ንጉሥ የት ቦታ ነው እጅ መንሻ የሚከፍለው? ኦ እስቲ አልከፍልም በል እስቲ፣ በል እስቲ እጅ መንሻ በል እስቲ፣ አልከፍልም። ለምን? ንጉሥ አይከፍልም። በነገራችን ላይ ንጉሥ አይከፍልም፣ ንጉሥ ይከፈለዋል። ስለዚህ ሳኦል ከመምጣቱ በፊት እግዚአብሔር already ንጉሥ ብሎታል። ንጉሥ እጅ መንሻ አይከፍልም። ከዚያስ በኋላ ሳሙኤል አገኘውና እንደዚህ አለው፣ እግዚአብሔር እንድቀባ ነግሮኛል፣ ቅልጥም እንዳበላህ ነግሮኛል። ኦ ሃሌሉያ! ይህንን ቃል ላንብብላችሁ። Oh, praise God. ምን ይለዋል? ቁጥር 19 ላይ ከኔ ጋራ ናችሁ ወይ? ቁጥር 19 ባለራእዩ እኔ ነኝ አለው። ሳኦልን greet ሲያደርገው ማለት ነው። ዛሬ ከእኔ ጋራ፣ ይህንን የሚያነብልኛል። ዛሬ ከእኔ ጋር ምን ትላላችሁ? በሉት እስቲ፣ ዛሬ ከእኔ ጋር ምን ትላላችሁ? ዛሬ ከእኔ ጋር ምን ትላላችሁ? ሃሌሉያ! ዛሬ ከእኔ ጋር ምን ትላላችሁ? ኦ ሃሌሉያ! ክብር ለእግዚአብሔር ይሁን። በጎናችሁ ያለውን ሰው level ህን ትቀይራለህ በሉት ሳትጨብጡት። አሜን። What was the invitation? Invitation ኑ ምንድን ነበረ? ምን አለው? ምን አለው? Invitation ኑ ምንድን ነበር? ዛሬ ከእኔ ጋር ምን ትላለህ አለው። ከነብይ ጋር ሊበላ እግዚአብሔር እድል ሰጠው። አሜን ትላላችሁ። ምናልባት አንዳንዶቻችሁ ከዚህ እግዚአብሔር ወደ ቤተ መንግስት የሚጠራችሁ፣ ከዚህ ወደ ታላላቆች የሚጠራችሁ፣ እናንተ ኢኮኖሚያችሁን አይታችሁ ሊሆን ይችላል። ዛሬ የሆናችሁትን ነገር አይታችሁ ሊሆን ይችላል። እግዚአብሔር ግን ከዚህ ሰው ጋር ትበላ። ሜምፊቦስቴ በንጉሥ ማዕድ በልቷል። In Jesus' mighty name ከኔ ጋር ትበላላችሁ የምትባሉ ወይም ደግሞ ከእናንተ ጋር ለመብላት እድል የሚያገኙ ሰዎች ይኖራሉ። In Jesus፣ ኦ ሃሌሉያ። ዛሬ ከኔ ጋር ምን ትላለህ አለው፣ ትበላለህ። Glory to God, glory to God፣ ሃሌሉያ። ዛሬ ከኔ ጋር ትበላለህ። ከዚያስ ትበላላችሁና ካለ በኋላ በፊቴ ወደ ኮረብታው መስገጃ ውጡ፣ ነገም ምን እልሃለሁ፣ አሰናብትሃለሁ፣ በልብህ ያለውን ነገር ሁሉ እነግርሃለሁ። ከ3 ቀን በፊት የጠፉ አህዮችህ ተገኝተዋልና ልብህን ምን አትበልባቸው። እስቲ ምርኮዬን አግኝቼዋለሁ በሉ። እስቲ በሉት፣ ምርኮዬን አግኝቼዋለሁ። By the way, ኦራ ባሳና ላባያ አህያ ጠፍቶበታል፣ right? ትንቢቱ መሆን የነበረበት አህዮችህን ታገኛቸዋለህና አይዞህ ነበረ መሆን የነበረበት። ሳሙኤል ግን ሲነግረው አህዮችህ already ተገኝተዋል። Look, spirit realm ውስጥ አህዮቹ ተገኝተው ተይዘዋል። Spirit realm ውስጥ፣ ሳኦል realm ውስጥ ግን visibly አልመጡም። አሁን የምነግራችሁ ነገር ይሄ ነው። መንፈሳዊ ዓለም ውስጥ የጠፉ ምርኮቻችሁ አሉ። መንፈሳዊ ዓለም ውስጥ የጠፉት ነገሮቻችሁ ተገኝተዋል። Spirit realm ውስጥ ጤንነታችሁ አለ። አሜን ትለኛለህ ወይ? ትዳርህ አለ፣ ህይወትህ አለ፣ ክብርህ አለ። አንተ ስላላየኸው የለም ማለት አይደለም። ሳኦል አህዮቹን አላያቸውም፣ ሳሙኤል ግን አይቷቸዋል። ተገኝቷል ነው የሚለው። ይገኛሉ አይደለም የሚለው። ተስፋ አይደለም የሰጠው፣ የተፈጸመ ነገር ነው የሚነግረው። In Jesus' mighty name ጤንነትህ የተፈጸመ ነው። Prosperity የተፈጸመ ነው። ክብርህ የተፈጸመ ነው። የተገኘ ነው። ሃሌሉያ፣ glory to God። አህዮችህ ምን ተብለዋል አለ? ተገኝተዋል አለ። Because you did not see them, it doesn't mean they are not there. አንተ አላያቸውም ማለት የለም ማለት አይደለም። ብዙ ሰው ከ spirit ዓለም ተስፋ የሚቆርጠው spirit ዓለም ውስጥ ማየት ስለማይችል ነው። ሳሙኤል የሳኦልን አህዮች አይቷቸዋል። ስላያቸው እንደዚህ አለ፣ ልብህ እንዳይወድቅ አህዮቹ አሉ። Glory to God። ከበላህ በኋላ፣ ካረፍክ በኋላ they will be in your way አለ። ክብር ለእግዚአብሔር ይሁን። እኔም ደግሞ ይሄን ትንቢት እናገራለሁ። ይሄን ቃል ከበላችሁ በኋላ፣ ይሄን prophecy ከሰማችሁ በኋላ፣ ጠፍቶባችሁ የነበረ ህልም ቢሆን፣ revelation ቢሆን፣ prosperity ቢሆን፣ ጤንነት ቢሆን፣ ምንም አይነት ነገር ቢሆን በጌታ በኢየሱስ ስም መንገዳችሁ ላይ ታገኙታላችሁ። ሃሌሉያ። ምን አለ? አህዮችህ ተገኝተዋል። ይህን ስናገር አንድ ቃል ልንገራችሁ። ዮሐንስ በራእይ አንድ ጊዜ በፍጥሞ ደሴት ውስጥ ሆኖ እያለቀሰ እንደዚህ አለ፣ ይህንን ማህተም ማን ይፈታዋል የሚል የመልአኩን ድምፅ ሰማ። በሰማይ ሆነ በምድር ከምድር በታች ይህንን ማህተም የሚፈታው እንደሌለ ወይም እንዳልተገኘ ባየው ጊዜ ምን አደረግኳል? አለቀስኳል። የለም፣ ይህን ማህተም የሚፈታው የለም አለ ዮሐንስ። ከዛ ከመልአኩ አንዱ መጣና አአ የለም አትበል አለ፣ አላየሁም በል። እርምት ነው የሰጠው። አላየሁም በል፣ የለም አትበል። ከይሁዳ ነገድ የሆነው አንበሳ ማህተሙን ይፈታ ዘንድ ተችሎታል ነው ያለ። ምን ማለት ነው? አንተ አላየኸውም። ከይሁዳ ነገድ የሆነው አንበሳ እሱ መጽሐፉን ፈቶታል። Already በተፈታ መጽሐፍ ነው እያለቀስክ ያለው። ያልተፈታው አንተ አይን ላይ ነው። In the name of Jesus። ብዙ ነገሮች ያልተሰሩ የሚመስላችሁ፣ ያልተገኙ የሚመስላችሁ፣ ያልሆኑ የሚመስላችሁ፣ ያልተሳኩ የሚመስላችሁ እናንተ mind ውስጥ ነው። Spirit realm ውስጥ ግን የተፈታ ማህተም ነው ያለ፣ የተገኘ ማህተም ነው ያለው። ምን አለው? አታልቅስ አለው። ሃሌሉያ! እስቲ አታልቅስ በሉ፣ እስቲ ጩኹና በሉት እስቲ። ሃሌሉያ! አታልቅስ። ምን ብሏል አለ? ከይሁዳ ነገድ የሆነው አንበሳ ማህተሙን ይፈታው ዘንድ ምን ብሏል? ተችሎታል። ሃሌሉያ! ይፈታዋል አይደለም፣ hope አይደለም የሰጠው፣ ሊፈታው ይችላል አይደለም ያለው። አንተ የምታለቅስበት ይሄ vision spirit realm ውስጥ ግን ተገልጧል፣ ተፈቷል already። ሃሌሉያ! በናዝሬቱ በኢየሱስ ስም ያደከማችሁ፣ ያቆሰላችሁ፣ ያሳዘናችሁ እኔ እንዲህ ነግራችኋለሁ፣ መንፈሳዊ ዓለም ውስጥ ተፈቷል። መንፈሳዊ ዓለም ውስጥ ተገኝቷል። ክብር ለኢየሱስ ይሁን። ለዚህ ነው በነገራችን ላይ I'm sharing you the mentality of Christ፣ የኢየሱስ ክርስቶስን mentality ነው ማወራችሁ። ኢየሱስ ክርስቶስ ምን አለው? የምትወደው አልዓዛር ታሟል።
ስለዚህ ሳይሞት በፊት ና አሉት። ከምን በፊት? ሳይሞት በፊት። ኢየሱስ ክርስቶስ ወደ ሩቅ አገር ስለነበረ አይሞትም፣ የእግዚአብሔር ክብር በእርሱ እንዲገለጥ እንጂ እንዲሞት አይደለም። ስለዚህ አይሞትም ብሎ ለመልእክተኞቹ ነው። መልእክተኞቹ excited ሆነው ኢየሱስ ክርስቶስ አልዓዛር አይሞትም እኮ አለ፣ የእግዚአብሔር ክብር ሊገለጥ ነው፣ አሁን በልሳን እየተናገሩ የእግዚአብሔር ክብር ይገለጥብሃል እያሉት ሞተ። ትንቢት እየነገሩት ነው የሞተው አልዓዛር። በነገራችን መልእክት እየነገሩት አትሞትም ብሎሃል ኢየሱስ። Literally ትክክል ናቸው። ሰምተው ነው የነገሩት። ሰምቶ ሞተ። ትንቢቱን ትንቢት ሰምቶ ሞተ። ከዛ ኢየሱስ ክርስቶስ እሱ ዓለም ውስጥ፣ ራሱ ዓለም ውስጥ አልዓዛር already ሕያው ነው። ለዚህ ነው መቃብሩ ጋር መጣና እንደዚህ አለ፣ እናት ብታምኚ የእግዚአብሔርን ክብር እንደምታይ ምን አላልኩሽም ወይ? አልነገርኩሽምን? አልዓዛር በሕይወት ነው። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ እኔ ልንገራችሁ፣ ከእናንተ reality ይልቅ እግዚአብሔር ያለውን ነው የሚያምነው። አልሞተም ካለ አልሞተም፣ አለ ካለ አለ። እግዚአብሔር የተመሰገነ ይሁን። እስቲ የኔ ነገር በሉ እስቲ፣ አልሞተም፣ አለ፣ ይበዛል። ክብር ለኢየሱስ ይሁን። መምህሩን አታድክም አሉት። አንዱን ደግሞ አይደል፣ መምህሩን አታድክም፣ ልጅህ ሞታለች አለ። ሰውየው መጣና ሳትሞት በፊት ድረስልኝ ባክህ ኢየሱስ ሲለው ከኋላ ሰዎች ነኩትና too late፣ ልጅህ ሞታለች፣ ስለዚህ መምህሩን አታድክም ሲሉት ኢየሱስ ክርስቶስ እንደዚህ አለ፣ እመን ብቻ እንጂ አትፍራ፣ ልጅህ በሕይወት ትኖራለች አለ። ክብር ለኢየሱስ ይሁን። ካንተ reality የእግዚአብሔር ቃል ይበልጣል። ያየኸው reality የሞተ፣ የጠፋ፣ የተበላሸ፣ የደከመ፣ የማይሰራ ከመሰለ እሱ ከእግዚአብሔር ቃል አይበልጥም። የእግዚአብሔር ቃል እንዲህ ነው የሚለው፣ አለ። አሜን ነው ወይ? ስለዚህ ሳሙኤል እንደዚህ አለው፣ አህዮችህ ይገኛሉና አይዞህ አይደለም ያለው፣ አህዮችህ ተገኝተዋልና ልብህ አይውደቅ። ክብር ለእግዚአብሔር ይሁን። News እነግራችኋለሁ። የጠፋባችሁ ነገር ተገኝቷልና ልባችሁ አይውደቅ። እዚህ ጋር አላየውም። አዎ፣ ሁል ጊዜ በነገራችን ላይ እግዚአብሔር እያማከረህ አይሰራም፣ እያሳየህ አይሰራም። ሁሉን ነገር የማየት ግዴታ የለብህም። ሁሉን ነገር ግን የማመን ግዴታ አለብህ። አላየሁትም ግን አምናለሁ። ክብር ለእግዚአብሔር ይሁን። እስቲ አላየሁትም በሉ፣ ግን እግዚአብሔርን አምናለሁ። በእጄ አልያዝኩትም፣ ግን እግዚአብሔርን አምነዋለሁ። አሜን ትላላችሁ ወይ? ሰዎች ጠፍቶበታል ብሎ ሊሰድብህ ይችላል። መንፈሳዊ ዓለም ተገኝቷልና አይዞ ነው የሚል። እግዚአብሔር የተመሰገነ ይሁን። ለዚህ ነው እኮ ሮሜ ምዕራፍ 12 ቁጥር 2 ላይ በአእምሮ መታደስ ተለወጡ እንጂ ይህንን ዓለም ምን አትበሉ፣ አትምሰሉ። ምክንያቱም አንተ የምትኖርበትን revelation የምታገኘው በዚህ ዓለም ካለው reality ሳይሆን ይህንን ዓለም አትምሰለው። ሞቷል ሲል ሞቷል አትበል። ከሰርኩ ሲል ከሰርኩ አትበል። ዘጉ ሲል ልዘጋ ነው አትበል። ይህንን ዓለም አትምሰል። ነገር ግን በአእምሮ መታደስ ምን በሉ፣ ተለወጡ እንጂ ይህንን ዓለም። ስለዚህ የኔን ፍጻሜ የኔን glory የሚነግረኝ በዚህ ዓለም ላይ የማየው reality ሳይሆን የኔን glory የኔን ፍጻሜ የሚነግረኝ የእግዚአብሔር ቃል ብቻ ነው። የእግዚአብሔርን ቃል አምነዋለሁ። ክብር ለኢየሱስ ይሁን። ሃሌሉያ። ሶስተኛ point ልናገር እና ልጨርስ። ኦ ሃሌሉያ። ቁጥር 23 ላይ ሳሙኤልም፣ ኦ ኢየሱስ ጌታ፣ ይሄ prophecy ይሰራባችኋል ዛሬ ማታ። ቁጥር 23 ላይ ሳሙኤልም ወጥ ቤቱን በአንተ ዘንድ አኑረው ብዬ የሰጠውህን እድል ፈንታ ምን በላለው፣ አምጣ አለው። ወጥ ቤቱም ጭኑንና በእርሱ የነበረውን አምጥቶ በሳኦል ፊት ምን አለው? አኖረው ይላል። ክብር ለእግዚአብሔር ይሁን። ምን አለው? በነገራችን ላይ ሳኦል የበላው እንደ ተራበ እንግዳ ሳይሆን እንደ ተከበረ ንጉሥ ነው የበላው። ወጥ ቤቱን ጠራውና ቅልጥም አስቀምጥ ብዬሃለሁ አለ። የሰባ ስጋ አስቀምጥ ብዬሃለሁ፣ ለንጉሥ ነው አለ። ሰውየው እኮ አህያ ፈላጊ ነው፣ አጋጅ ነው፣ እረኛ ነው እኮ ሰውየው፣ ንጉሥ አልተባለም። ግን እግዚአብሔር አስቀድሞ እንደዚህ አለው፣ ቅልጥሙን ብላው አለው። እንዲህ የሚል ቃል አለ። ይህንን ላንብላችሁ።
ቅድም ዘማሪው ሲዘምረው ነበር ቸሬ፣ በጣም የሚገርም መዝሙር። ህዝቡንም ከጠራው ጀምሮ፣ ቁጥር 24 ላይ፣ ህዝቡን ከጠራው ጀምሮ እስከ ተወሰነው ጊዜ ድረስ ላንተ ተጠብቋልና እነሆ የተቀመጠልህን በፊትህ አኑረህ ብላው አለው። በዚያም ቀን ሳኦል ከሳሙኤል ጋር በላ። አንቺ ይሄ ክፍል በላ በላ በላ፣ ይበላል ይበላል ይበላል፣ ይበዛበታል። ክብር ለእግዚአብሔር። ስለዚህ እንዲህ በላ የበዛበት ክፍል ካመጣልህ እግዚአብሔር የሆነ የምትበላው ነገር አለ ማለት። ክብር ለእግዚአብሔር ይሁን። በጣም ደስ የሚል ነገር ልንገራችሁ። ሳሙኤል ለሳኦል የነገረውን ነገር ልንገራችሁ። ህዝቡ ተጠርቷል። ህዝቡ ቀድሞታል ሳኦልን። ህዝቡ አህያ ጠፍቶበት አይደለም የመጣው። ህዝቡ ተጠርቶ ነው የመጣው። ና ተብሎ የክብር ጥሪ ደርሷቸው ነው የመጣው። አንድ ሰው ብቻ አህያ ጠፍቶበት መጣ። የሚገርም ነገር ልንገራችሁ። በክብር ከተጠሩት ይልቅ አህያ ጠፍቶበት የመጣው ሰው ቀድሞ የበላው እሱ ነው። ሃሌሉያ! ብዙ ሰው ሊቀድምህ ይችላል። ኦ እንትና በኢኮኖሚ ቀደመችኝ፣ እንትና በኢኮኖሚ ቀደመኝ፣ እንትና ከፊት ለፊቴ ሄደ። አአ በአንተ ፊት የተወሰነልህን ነው የሚለው። አሜን ትላላችሁ ወይ? የተወሰነልህን አምጣና በፊቱ አኑረው ብላው አለው። የሆነ ነገር ተወስኖልሃል። ስለ ቀደሙ ሰዎች አትጨነቅ። የተወሰነልህን ነገር መውሰድ አይችሉም። አሜን ትላላችሁ ወይ? ከፊት ስላሉ ሰዎች አትጨነቅ። የተወሰነልህ የከበረ ነገር አለ። የተወሰነልህ የተሻለ ነገር አለ። ሳኦልን ጠራውና ለብቻው አስቀምጦ እንደዚህ አለው፣ ህዝቡን ጠርቻለሁ፣ ህዝቡ መጥቷል፣ ህዝቡ ቀድሞዋል፣ ለአንተ የተወሰነው ግን ያንተ ነው አለ። ኦ ሃሌሉያ! አንዳንዶቻችሁ እንደዚህ ልታስቡ ትችላላችሁ። በቃ ከዚህ በኋላ it's too late for me to be blessed፣ ለመባረክ late ነው በቃ ከዚህ በኋላ። አአ እግዚአብሔር ተሻምተህ የምትበላውን ሳይሆን ተቀምጦልህ የምትበላውን ነገር ነው የሚያዘጋጅ። ክብር ለእግዚአብሔር ይሁን። አንተ ከህዝብ እኩል ተገኝተህ መሻማት ነው የፈለግከው። ከነጋዴው እኩል ተገኝተህ፣ ከኢኮኖሚስቱ እኩል ተገኝተህ፣ ከሆነ ሰው እኩል ተገኝተህ መሻማት ነው የፈለግከው። እግዚአብሔር ግን አያሻማህም፣ ያስቀምጥልሃል። By the way የምትበሉት እስቲ እጆቻችሁን አንሱ። የምበላው በሉ እስቲ፣ ለእኔ የሚሆነው በሉ እስቲ፣ ተሻምቼ አይደለም። ኦ ሃሌሉያ! ተሻምቼ አይደለም፣ ተሻምቼ አይደለም። የተወሰነልኝን፣ የተጠበቀልኝን፣ ጠላት የማይነካውን፣ ክፉ የማይነካውን፣ ጠንቋይ የማይነካውን፣ ሟርተኛ የማይነካውን እድል ፈንታዬን በመረጋጋት እበላዋለሁ። In Jesus' mighty name ሃሌሉያ። ክብር ለኢየሱስ ይሁን። ምናልባት ሰዋዊ ነገር ብናገር ሳኦል እንደዚህ ብሎ ያስብ ይሆን? ትርፍራፊ ነው የሚደርሰኝ፣ ምክንያቱም ህዝብ ቀድሞኛል። ትርፍራፊ ነው የሚደርሰኝ፣ ግድ የለም ለተንከራታች አህያ ፈላጊ ትርፍራፊም ራሱ አንዳች ነገር ነው። እግዚአብሔር ግን ትርፍራፊ አላበላውም። ገና ሳኦል ሳይመጣ በፊት ታርዶ ተቀቅሎ በስሎ ተቀምሞ ተዘጋጅቶ ጠብቆታል። ሃሌሉያ! አንተ ስትደርስ አታርድም፣ አትቀቅልም፣ አትለፋም። ስትደርስ ግን የበሰለ የደረሰ የተዘጋጀ ነገር ያገኛል። ሃሌሉያ! ምን አለው? በፊት የቀረበውን ቀቅልና ብላው አይደለም ያለው። በፊት የቀረበውን አኑርና ብላው። It's already ready። እስቲ የኔ በረከት በሉ እስቲ የተዘጋጀ ነው። እስቲ የኔ በረከት በሉ እስቲ የበሰለ ነው። የኔ በረከት በሉ እስቲ የደረሰ ነው። ሃሌሉያ! አንድ ጊዜ ልጆች እያለን አንድ ጓደኛ ነበረኝ እና አብረን በጣም እንጸልያለን። የ19 20 ዓመት እያለንና በጣም አብረን እንጸልያለን። ብዙ ጊዜ በጠዋት ይመጣና እንደዚህ ይለኛል፣ ዛሬ ያየሁት ራእይ በጣም የሚገርም ነው አለኝ። አንድ ቀን መጣና አረሰው። ምን አየህ አልኩት እና ልጁ እንዲህ የተከበበ ልጅ ነው። በጣም የሚሰማ ልጅ ነው። We are in the same age፣ ግን ሰው እሱን ነው የሚሰማው። የደረሰ ያን ጊዜ ስለ grace እንጸልይ ነበር፣ ስለ ጸጋ እንጸልይ ነበርና ጸጋ እንዲሰጠን በጣም እንጸልይ ነበርና ይሄ ልጅ አስቦ ይሁን አልሞ ይሁን መጣና እንደዚህ አለኝ፣ የደረሰ ፓፓያ እኔና አንተ እየሄድን እያለ በጣም የበሰለ ፓፓያ ከዛፍ ላይ ዱብ ይላል። ከዛ አንተ ትቀድመኝና ፓፓያውን ታነሰዋለህ አለኝ።
ደስ አለኝ ታውቃላችሁ። እና ትታነሰዋለህ። ከዛ ያንን ፓፓዬ ልክ ልትበላው ስትል አይደለም እሱ ርስት የኔ ነው እልሃለሁ፣ ተቀብዬ እበላዋለሁ ሲለኝ አትበላው፣ I'm telling you አትበላው። I already have it, I will eat it። እግዚአብሔር የተመሰገነ። አሁን በህይወት እንደዛ ነው። እኔ ነኝ ፓፓየውን ያገኘሁት፣ የበላሁትም እኔ ነኝ። In Jesus mighty name። የውሸትም ቢሆን አግኝቼዋለሁ፣ በልቼዋለሁ። ክብር ለእግዚአብሔር ይሁን። I'm telling you, when ከ grace በታች፣ ከጸጋ፣ ከ favor በታች በምትኖሩበት ጊዜ ያለ ድካም ትበላል። ለዚህ ነው ርዕሴን የምትኖሩት ከምን በታች ነው አልኳችሁ? ከጸጋ። እስቲ ከጸጋ በታች በሉ። እስቲ ከጸጋ በታች ትብላል። ጸጋ ምን ያደርግሃል? እንዳትቀቅል፣ እንዳትቀቅል፣ እንዳትለፋ፣ እንዳታደርግ የተዘጋጀልህን ነገር እንድትበላ ያደርግሃል። በናዝሬቱ በኢየሱስ ክርስቶስ ስም ለመጨረሻ እተነብያለሁ። የተዘጋጀ ነገር በፊታችሁ አለ። የተዘጋጀ ነገር በፊታችሁ አለ። አብርሃም እንደዚህ አለው፣ አባቴ ሆይ እንጨቱ ይኸውና፣ እንትኑ ይኸውና፣ እንትኑ ይኸውና፣ የመስዋዕቱ በግ የት አለ ሲለው የመስዋዕቱን በግ እግዚአብሔር ምን ይለዋል አለ። አላየም እኮ፣ ተራራው ጋር አልደረሱም እኮ፣ ገና ቦታቸው ጋር አልደረሱም። ግን እግዚአብሔር እንደሚያዘጋጅ ተናገረ። እናንተም አላያችሁም፣ ቦታው ጋር አልደረሳችሁም። እኔ ግን እተነብያለሁ፣ የመስዋዕቱን በግ እግዚአብሔር ያዘጋጀዋል። የምትበሉትን እግዚአብሔር ያዘጋጀዋል። የምትሄዱበትን መንገድ እግዚአብሔር ያዘጋጀዋል። የምትሰሩት አይደለም፣ የምትበሉት ነው። የምትለፉበት አይደለም፣ የበሰለ ነው፣ የደረሰ ነው። ሃሌሉያ! የመጨረሻ አንድ ነገር ነግሬያችሁ እጨርሳለሁ። እንደዚህ የሚል ቃል አለ። ሕዝቡን ከጠራው ጊዜ ጀምሮ እስከ ተወሰነው ጊዜ ድረስ ላንተ ተጠብቋልና የተቀመጠልህን በፊትህ አኑርና ብላው አለ ይልና በዚያም ቀን ሳኦል ከሳሙኤል ጋር በላ። ከማን ጋር በላ? ከሕዝቡ ጋር በላ? ከቀደሙት ሰዎች ጋር በላ? ተለይቶ mighty ከሆነ ሰው ጋር ነው የበላው። ከህዝብ ጋር የምትቀላቀልበት blessing የለህም። You have a unique blessing, a unique blessing in Jesus' mighty name። ከማን ጋር ነው የበላው? ከነብዩ ጋር ነው የበላው። ይህንን ተናግሬ እጨርሳለሁ። የእናንተን እጣ ፈንታ፣ የእናንተን ፍጻሜ፣ የእናንተን ይሄ ተንከራታችሁ ተንከራታችሁ እስከ ዛሬ የደረሳችሁበትን ያንን ፍጻሜ እግዚአብሔር ይቀይረዋል። በዚያን ቀን ይላል። መቼ? እዚያ ከተማ በደረሰበት ቀን፣ በዚያን ቀን በላ። ኦ ሃሌሉያ! ሁለት ነገር ሆነለት። ይህን ነግሬያችሁ ጨርሳለሁ። በዚያን ቀን አህዮች ተገኝተዋል ተባለ። በዚያን ቀን የሰባ ቅልጥም በላ። በናዝሬቱ በኢየሱስ ክርስቶስ ስም የጠፋባችሁን ታገኙታላችሁ። የተሰወረው ነገር ይገኛል። በናዝሬቱ በኢየሱስ ስም እንደ ለማኝ ሳይሆን፣ እንደ ረሃብተኛ ሳይሆን እንደ ንጉሥ ቅልጥም መብላት ትጀምራል። የንጉሥን ማዕድ እግዚአብሔር ያዘጋጅልሃል። ለዚህ ነው የእግዚአብሔር ቃል ሲናገር ዳዊት ከመንገሱ በፊት ጽዋዬ ምን ያለ ነው አለ። ኦ ሃሌሉያ! የተረፈ ጽዋ የሚበላው እኮ ንጉሥ ነው። ዳዊት ግን ሳይነግስ እረኛ እያለ እንደዚህ አለ፣ ጽዋዬ ምን ያለ ነው? የተረፈ ነው። ይኸውልህ ጊዜው ሳይመጣ በፊት ብትተነብይ ይሻላል። ጽዋዬ በሉ እስቲ ከኔ ጋር የተረፈ ነው። ገበታን በሉ እስቲ አዘጋጀህልኝ፣ በጠላቴም ፊት ራሴን በዘይት ቀባህ፣ ጽዋዬም እድል ፈንታዬም የተትረፈረፈ ነው። By the way, ዳዊት ተንብዮ ነው እዛ ዓለም ውስጥ የገባው። በነገራችን ላይ መዝሙረ ዳዊት ምዕራፍ 23 ላይ ሳይነግስ በፊት ይላል፣ የዳዊት መዝሙር ይላል። ሳይነግስ በፊት እረኛ እያለ ጽዋዬ የተረፈ ነው። How come? አንተ ቀን ሳይመጣ በፊት ብትተነብይ ይሻላል። ጊዜው ሳይመጣ በፊት ብትተነብይ ይሻላል። ጊዜ ሲመጣ የተነበይከውን ነው የምትበላው። ጊዜ ሲመጣ ያመንከውን ነው የምትበላው። ጊዜ ሲመጣ የገባበትን spiritual dimension ነው የምታገኘው። ከኔ ጋር የሚተነብይ ሰው አለ? ሁላችንም እንቆማለን። ቀኝ እጆቻችሁን አንሱ። ገና ሳትገቡበት በፊት፣ ገና ሳትገቡበት በፊት ዛሬ በእምነት መተንበይ ጀምሩ። ገና ሳትመጣ በፊት አለው ሳኦልን፣ እግዚአብሔር ስላንተ ነገረኝ። ገና ሳትመጣ በፊት አለው እግዚአብሔር አምላክ ቅልጥም እንዳዘጋጀልህ ነገረኝ። ከኔ ጋር እናውጃለን አንድ አዋጅ። ለእግዚአብሔር በምስጋና መንፈስ ሆነን እንነግረዋለን። ይህንን እንዲህ እንለዋለን፣ እግዚአብሔር ሆይ አመሰግንሃለሁ። ተሻምቼ አልበላም፣ የተረፈም አልበላም። ሳኦል በሉ እስቲ እግሩ በረገጠበት በዚያን ቀን ሳሙኤልን አገኘ። እኔም ደግሞ ለ solution የሚሆን፣ ለመፍትሄ የሚሆን፣ ለፍጻሜ የሚሆን point of contact አገኛለሁ፣ አገኛለሁ። በዚያም ቀን ሳኦል ቅልጥሙን እንደበላ፣ የተመረጠውን እንደበላ፣ የበሰለውን እንደበላ፣ የደረሰውን እንደበላ፣ እኔም ደግሞ በደረስኩበት በዚህ ዘመን የበሰለውን እበላለሁ፣ የተረፈውን አይደለም። የተወሰነልኝን እበላለሁ፣ የተጠበቀልኝን እበላለሁ፣ የተጠበቀልኝን እበላለሁ። ስለ እኔ በሉ እስቲ የሰባ ነገር ተዘጋጅቷል። ስለ እኔ በሉ እስቲ መልካም ነገር፣ የሚጣፍጥ ነገር ተዘጋጅቷል፣ ተዘጋጅቷል፣ ተዘጋጅቷል። ሃሌሉያ፣ ሃሌሉያ። አልጨረስኩም፣ አዋጁን አልጨረስኩም። እንደዚህ አለው፣ ወጥ ቤቱንም ጠራውና አስቀምጥለት ያልኩህን ነገር አምጣለት አለው። ስለ እናንተ እግዚአብሔር somebody ይጠራል። ስለ እናንተ እግዚአብሔር somebody ያስነሳል። ስለ እናንተ እግዚአብሔር some ምንጭ ያስነሳል። የሆነ ምንጭ ያስነሳል። የሆነ በር ይከፍታል። የሆነ ሰው ያመጣል። የሆነ እድሎችን ይከፍታል። ግን ምን እንደሆነ አላውቅም። እግዚአብሔር አንዳች ነገርን ይከፍታል።
በእውነት ልንገራችሁ፣ in this year አሹ ስማኝ፣ ለዚች ቤተ ክርስቲያን እግዚአብሔር ምንጭን ይከፍታል። መሬት እናገኛለን። ቤተ ክርስቲያናችንን እንሰራለን። ሃሌሉያ። ምናልባት እንሰራለን የሚለውን አርመዋለሁ። የበሰለ፣ የተቀቀለ፣ ያለቀለት ነገር እግዚአብሔር አምላክ ለሳኦል እንዳደረገለት እንሰራለን የሚለውን ትቼ የበሰለ፣ ያለቀለት፣ የተገነባ ነገር እግዚአብሔር አምላክ ይሰጠናል። እኔ ለዚህ ነገር ገንብቼው ነበር፣ ግን ሳያችሁ ለእናንተ ነው የሚሆነው የሚል ድምፆችን እሰማለሁ። In the name of Jesus። አዎ፣ እኔ ስለ ሳኦል ልናገር አይደለም፣ በሳኦል ምክንያት ስለ ራሴ ልተነብይ ነው እዚህ ያለሁት። እግዚአብሔር የተመሰገነ ይሁን። በሳኦል ምክንያት ስለ እናንተ ልተነብይ ነው እዚህ ያለሁት። የተቀመጠላችሁ ነገር አለ፣ የተሰወረላችሁ ነገር አለ። ጠላት አያገኘውም፣ ክፉ አያገኘውም። እናንተው ትይዙታላችሁ፣ ትበሉታላችሁ። ኦ ሃሌሉያ!